ዛሬ ለእኛ በሆሳዕና ከተማና በአካባቢው ለምንኖር ሁሉ ሰማያት ተከፍተውልናል። ለ40 ዓመታት ብናንኳኳ ሰሚ ያጣንባቸው እንደ ሰማይ ከፍ ብለው የራቁን የባለስልጣናት በሮች እግዚአብሔር ይከፈት ብሎ ባዘዘበት በዚህ ሳምንት ተከፈቱ።
አንድ እምነት ተከታይ በማይመስል ሁኔታ ላይ የሁሉም እምነት ተከታዮች በሚመስል በዓል ፕሮግራም ነው ያለው።
ለ40 ዓመታት የተደረገውን የደብዳቤ ልውውጦች፣ የውይይትና የአቤቱታ ድምጾች፣ በቀንና በጨለማ የተደረጉ ጉዞዎችን ተመልክቶ የመንፈሳዊ አምልኳችን ማዕከል የሆነውን ጥያቄ በመስማት እንደ ሰማይ የራቀውን የመስሪያ ቤት በር በፍቅር በመክፈት እጁን ዘርግቶ እንዲሁ በልዩ ሁኔታ እንድንሰማ ግልጽ የሆነ ድምፁን በርዕሰ መስተዳድራችን በኩል ስለሰማን ከፍ ያለ ምስጋናችንን እናቀርባለን።
የዚህ የእምነቱ ተከታይ ያልሆኑ አካላትም ለሀገራችንም ለሕዝብም ለልማትም ለጸጥታም ዋጋ የማይሰጡና ጸረ ሰላም ኃይሎች እጅ አስገብቶ እንደፈልጉ ለማድረግ ጥረት ባደረጉም ግን መላ የእምነቱ ተከታይ የሆኑ ወጣቶች፣ አባቶች፣ ሴቶች የእምነት ተከታይ ያልሆነም የኦርቶዶክሱ እምነት ተከታዮች የሚጠይቁ ጥያቄ ትክክለኛ ጥያቄ ስለሆነ መንግስት ምላሽ መስጠት አለበት በሚል ሌላ ጽንፍ ላይ ሳይኬድ 2 ዓመት ተቆይቷል። በዚህ
እዮ ሲያበራ ተመልከቶ፣ ሲያበራ ተመልከቶ፣ ተመልከቶ፣ ተመልከቶ የመድኑ ሰራዊቶ እዮ ሲያበራን እንደ ፀሐይ፣ ሲያበራን እንደ ፀሐይ፣ እንደ ፀሐይ፣ እንደ ፀሐይ የመድኑ አገልጋይ።
ማለትም 2 ዓመት በሙሉ ዳመራና ጥምቀት በዓል ሳይከበር ሲታለፍ አንድም ጸጥታ ሊደፈርስ ልማትን በሚጎዳ አይነት ሁኔታ ላይ የህብረተሰቡ ሰላምና ደህንነትን በሚጎዳ አይነት ሁኔታ ላይ ጥያቄም አልቀረበም፣ እንቅስቃሴም አልነበረምና ሰላማዊና ሰላማዊ በሆነ ሁኔታ ብቻ ከመንግስት ጋር ነው ንግግር የነበረው። መንግስት የሚሰጠው ምላሽ ለማግኘት ደግሞ ህዝቡ በትዕግስት ነው የነበረውና
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
ቅዱስ ኃያል ቅዱስ ሕያው ዘኢይመውት። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ
ሳልስት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ስሉስ እግዚአብሔር ሕያው ተሣሃለነ።
ዘእግዚአብሔር የሀሉ ምስሌክሙ።
መንፈስከ።
ንስብሖ ለአምላክነ።
ይደሉ።
አጽንዑ ሕሊና ልብክሙ።
ማያ አቡነ ዘበሰማያት አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ንሴብሕ እግዚኦ ኪያከ ንዌድስ እግዚኦ። ለከ እግዚኦ አምላክነ መንግሥት ቡሩክ። በኪዳነ ቃሉ በሕገ ወንጌሉ በአሕጹረ መስቀሉ በእንተ ማርያም እሙ በአማኑኤል ስሙ በተወጋው ጎኑ በፈሰሰው ደሙ ይማረን ይቅርም ይበለን፣ የቸርነቱን ሥራ ይስራልን። አምላካችን እግዚአብሔር ጸሎታችንን ልመናችንን ተቀብሎ ለዓለም ሁሉ ፍጹም ጤንነትን ለሕዝባችን ፍቅርን አንድነትን ያድልልን። ሰላም ያሳድረን አምላካችን በሰላም ያውልን። በዓሉን የፍቅር፣ የአንድነት፣ የሰላም፣ የስምምነት በዓል ያድርግልን። ከቤታቸው የተፈናቀሉትን የተሰደዱትን ሁሉ ይመልስልን። የተራቡትን ያጥግብልን፣ የተጠሙትን ያርካልን። አምላከ ቅዱሳን በረድኤት በቸርነት ሁላችንንም ይጠብቀን። ሕፃናቱን ያሳድግልን፣ አዛውንቱን ይጠብቅልን። ለመሪዎቻችን አምላከ ቅዱሳን አእምሮውን ጥበቡን ሁሉ አድሎ ሀገርን የሚመሩበትን ኃይልና ጥበብ ለሁሉም ያድልልን። ቅዱስ ስሙን እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር አምላክ ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ቅዱስ መሐረነ ስሉስ ቅዱስ መሐከነ ስሉስ ቅዱስ ተሣሃለነ።
አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬዩ ርእዩ ለክሙ ውስተ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዑ ከማሆሙ ለነኒ ረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
በእንተ ወንጌል ቅዱስ።
ይረስየነ ድልዋነ ለሰሚዐ ወንጌል ቅዱስ።
ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ። አድባር አንፈራጹ ከመ አራጊት።
ርእየት
ወጎየት ወዮርዳኖስኒ ገብአ ድኅሬሁ አድባር አንፈራጹ ከመ አራጊት።
ርእየት ወጎየት ወዮርዳኖስኒ ድሬሁ አድባር አንፈራጹ ከመ አረጊት።
ወዮርዳኖስ ገባ ድኅሬሁ አድባር አንፈራጹ ከመ አረጊት።
ሃሌሉያ። ወአጽምዑ ወንጌለ ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ቅዱስ
ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእነ ወአምላክየ ኩሎ ጊዜ።
መንግሥቶ
መንግሥተ ሰማያት ቀርባለችና ንስሐ ግቡ።
የጌታችንና የአምላካችን የመድኃኒታችን ኢየሱስ ክርስቶስ ሐዋርያና ረድኡ ከሚሆን ከማቴዎስ የተገኘ ወንጌል ጸሎቱና በረከቱ ከአርእስተ ሊቃነ ጳጳሳቶቻችን አባ መርቆሬዎስ፣ አባ ማትያስ፣ ብፁዕ ከሚሆን ጳጳሳችን አባ ሕርያቆስ፣ ከካህናቱና ከዲያቆናቱ ጋር ከሕዝበ ክርስቲያኑ ጋር ለዘላለሙ ይኑር። ኢትዮጵያ ሀገራችንንም ይጠብቃት ለዘላለሙ። የማቴዎስ ወንጌል ምዕራፍ 3 ቁጥር 13። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ።
እነሆም ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ከዚያ በኋላ ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ዘበአማን ወነአምን ወልድ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
ለጸሎት።
እግዚኦ ተሣሃለነ።
ሰላም ለኵልክሙ።
ምስለ መንፈስከ።
በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በኀበ በእግዚአብሔር።
ኪርያላይሶን። ተንሥኡ ለጸሎት።
ተሣሃለነ።
ሰላም ለኵልክሙ።
ምስለ መንፈስከ።
ጸልዩ በዛቲ ቤተ ክርስቲያን ቅድስት ወማኅበርነ ውስቴታ።
ባርክ ዕቀብ በሰላም።
ንበል ኵልነ በጥበበ እግዚአብሔር አውሥኡ ጸሎተ ሃይማኖት። ወንሴፎ ትንሣኤ ሕይወተ ዘይመጽእ ለዓለመ ዓለም።
መጽአ ኀቤነ ዘነቢያት ሰበኩ ለነ በዮርዳኖስ ተጠምቀ ከመ ይፈጽም ኵሎ ሕገ ወአስተርአየ ገሃደ።
ወነአምን በመንፈስ ቅዱስ እማርያም ዘተወልደ አፍቅሮ ኪያነ መጽአ ኀቤነ ዘነቢያት ሰበኩ ለነ በዮርዳኖስ ተጠምቀ ፈጺሞ ሕገ ወአስተርአየ ገሃደ።
ሃሌሉያ።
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 ሃሌ ሃሌ
ሃሌ ሃሌ
ሉያ።
ሉያ።
ነአምን በአብ።
ነአምን በአብ።
ወነአምን በወልድ።
ወነአምን በወልድ።
ወነአምን በመንፈስ ቅዱስ።
ወነአምን በመንፈስ ቅዱስ።
ሃሌሉያ። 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 አብ ወነአምን በወልድ ወነአምን በመንፈስ ቅዱስ እማርያም ዘተወልደ አፍቂሮ ኪያነ መጽአ ኀቤነ ነቢያት ሰበኩ ለነ በዮርዳኖስ። ተጠምቀ
ተጠምቀ።
ፈጺሞ ሕገ።
ፈጺሞ ሕገ።
በዮርዳኖስ ተጠምቀ ፈጺሞ ሕገ።
በዮርዳኖስ ተጠምቀ ፈጺሞ ሕገ ወአስተርአየ ገሃደ።
አስተርአየ ገሃደ። ፈጺሞ ሕገ።
ፈጺሞ ሕገ ፈጺሞ ሕገ ወአስተርአየ ገሃደ። በዮ ፈጺሞ ሕገ ወአስተርአየ ገሃደ ፈጺሞ ሕገ ፈጺሞ ሕገ ወአስተርአየ ገሃደ ወአስተርአየ ገሃደ ፈጺሞ ሕገ ፈጺሞ ሕገ ወአስተርአየ ገሃደ አስተርአየ ወአስተርአየ ገሃደ ፈጺሞ ሕገ ፈጺሞ ሕገ ወአስተርአየ ገሃደ ወአስተርአየ ወአስተርአየ ገሃደ ወአስተርአየ።
ወአስተርአየ ገሃደ ወአስተርአየ ገሃደ ፈጺሞ ሕገ ፈጺሞ ሕገ ወአስተርአየ ገሃደ ወአስተርአየ ገሃደ ወአስተርአየ ገሃደ ወአስተርአየ ገሃ ፈጺሞ ሕገ ፈጺሞ ሕገ ወአስተርአየ ገሃደ ወአስተርአየ ገሃ ወአስተርአየ ገሃደ ወአስተርአየ ገሃ ፈጺሞ ሕገ ፈጺሞ ሕገ ወአስተርአየ ገሃደ ወአስተርአየ ገሃ ወአስተርአየ ገሃደ ወአስተርአየ ገሃ ፈጺሞ ሕገ ፈጺሞ ሕገ ወአስተርአየ ገሃደ ወአስተርአየ ገሃ ወአስተርአየ ገሃደ ወአስተርአየ ገሃ ፈጺሞ ሕገ ፈጺሞ ሕገ ወአስተርአየ ገሃደ ወአስተርአየ ገሃ ወአስተርአየ ገሃደ ወአስተርአየ በዮርዳኖስ ተጠምቀ ፈጺሞ ሕገ ወአስተርአየ ገሃደ ሃሌሉያ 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 ነአምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ እማርያም ዘተወልደ አፍቂሮ ኪያነ መጻቤ ተጠምቀ ከመ ይፈጽም ኩሎ ሕገ ወአስተርአየ ገሃደ።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን የሀገረ ስብከታችን የየመምሪያው ኃላፊዎች፣ ክቡራን የመንግስት ባለስልጣናት፣ ክቡራን ዛሬን ስትጠብቁ ከርማችሁ እግዚአብሔር ይህችን ቀን የሰጣችሁ ሊቃውንተ ቤተ ክርስቲያን፣ የሰንበት ተማሪዎች፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ ቅድስት ቤተ ክርስቲያን ልጅ ወንድሞች፣ እህቶች፣ እግዚአብሔር ይህንን ቀን ስለባረከልን ሁላችንም እዚህ ገናኘን በአንድነት የእግዚአብሔር ስም ለመሰግ እግዚአብሔር ባህሪ ርየት ጎይ አይታ ወደ ኋላው ተመለሰ። መዝሙር 114 ቁጥር 3 ቃል ነው። ይህንን ቃል ቅዱስ ዳዊት አስቀድሞ ክርስቶስ ሳይወለድ ሸናት እንደሌለ የሚታወቅ ነው። ዳዊት እንደተናገረው ባህር ያየችው ሸሽታለች፣ ዮርዳኖስም ያየውን አይቶ ተመልሷል። የሆነበት በማቴዎስ ወንጌል ምዕራፍ 3 ከቁጥር 16 ጀምሮ እንደምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ለመጠመቅ ወደ ዮርዳኖስ በመጣ ጊዜ ትላንትና እንደተነጋገርነው ከገሊላ ወደ ዮርዳኖስ ወደ ዮሐንስ ወደ አጥማቂው ወደ አገልጋዩ ዘንድ በወረደ ጊዜ በዚያን ጊዜ እርሱ ብዙዎቻችን ወደ ታች ወርደን ለማገልገል ዝቅ ለማለት ክብራችን፣ ገንዘባችን፣ ኃይላችን ያግደን ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ከገሊላ ወደ ዮርዳኖስ ወደ ዮሐንስ በዮሐንስ እጅ በፍጡሩ እጅ በአማላጁ በዮሐንስ እጅ ለመጠመቅ እርሱ ከገሊላ መጣ። በዮርዳኖስ ሲጠመቅም ዮሐንስ አንተ ልታጠምቀኝ እኔ በአንተ ልጠመቅ እንጂ አንተ በእኔ ልትጠመቅ አይገባም አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን እንግዲህ ጽድቅን እንፈጽም ዘንድ ይገባል አለ። ምንን እንፈጽም ዘንድ? ጽድቅን እንፈጽም ዘንድ። ዛሬ የጽድቅ ሥራ በጎ የሆነውን መልካም የሆነውን ለሀገርና ለሕዝብ ለወገን መስራት ያቃታቸው ልቦናዎች ምን ያህል የተበደሉ ናቸው። ጽድቅን ለመስራት ደግሞ በየቦታው የተቀመጥን በቤተ ክርስቲያን ኃላፊነት፣ በመንግስት ኃላፊነት፣ በትዳር ኃላፊነት፣ በመስሪያ ቤት በሁሉም የተቀመጥን እግዚአብሔር ያስቀመጠን ጽድቅን ለመስራት ጽድቅን ለመተግበር ነው። በጎ የሆነውን ለዓለም የሚጠቅመውን ለእግዚአብሔርም በጎ የሆነውን ለመስራት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን በተናገረ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስን ዮሐንስ አጠመቀው። እርሱ በተጠመቀ ጊዜ ከውሃው ሲወጣ ወናሁ ተርኅወ ሎቱ ሰማይ፣ ሰማይ ተከፈተለት ይላል። እግዚአብሔር አምላክ የተመሰገነ ይሁን። ከውሃው እንደወጣ ሰማይ ተከፈተለት። ጽድቅን ለማድረግ ፈቅዷልና ጽድቅን ጻድቅ የሆነው እርሱ ጽድቅን ለቅዱሳን ለጻድቃን የሚያጎናጽፍ ጌታችን መድኃኒታችን ኢየሱስ ክርስቶስ የጽድቅ ንጉሥ፣ የጽድቅ ባለቤት እርሱ ከውሃው ሲወጣ ሰማያት ተከፈቱ። ሁልጊዜ በበጎ ነገር፣ በመልካም ነገር፣ በጎ በሆነው መንገድ ሁሉ የእግዚአብሔር እጅ የተዘረጋ ነው። የእግዚአብሔር ሰማይ የተከፈተ ነው። የእግዚአብሔር በረከት የተከፈተ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተጠመቀ ጊዜ ሦስቱ ምስክሮች፣ የዮሐንስ ምስክርነት እርሱ የእግዚአብሔር አማናዊ በግ መሆኑን የመሰከረ፣ የእግዚአብሔር አብ ምስክርነት ከሰማይ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚለው፣ የመንፈስ ቅዱስ ደግሞ ምስክርነት በርግብ እንደ ርግብ የወረደበት የመንፈስ ቅዱስ ኃይል በዚያን ጊዜ ተገለጠ። አያችሁ፣ እግዚአብሔር በረድኤት በቸርነት ከእኛ ጋር ሲሆን፣ በምሕረቱ ሲከተለን፣ የዚያን ጊዜ እግዚአብሔር የሚሰጠን በረከት ብዙ ነው። እውነት ነው። በኋላ ታቦተ ሕጉ ሊነሳ ሲል ሁላችንም የምንሰማው የብፁዕ አባታችን የአቡነ ሕርያቆስ የእንኳን ደስ ያላችሁ መልእክትና ምዕዳን ቡራኬ አለ። በዚያ ውስጥ ብፁዕ አባታችን የጠቀሱትን ልጥቀስ። ሰማያት በተከፈቱ ጊዜ አብ ከሰማያት ተናገረ። እነዚያ ያ ዮሐንስ መጥምቅ ስለ ክርስቶስ መሰከረ። መንፈስ ቅዱስ ደግሞ እንደ ርግብ በእርሱ ላይ ወረደ። እነዚህ ሦስቱ ምስክርነቶች ዛሬ በሆሳዕና በዚህ ምድር የተከናወኑ እንደሆኑ ይሰማኛል ብለዋል ብፁዕ አባታችን። እግዚአብሔር አምላክ የተመሰገነ ይሁን። በኋላም ሙሉ መልእክታቸውን አነባለሁ። ምክንያቱን ሲዘረዝሩት አብ ከሰማይ ዮሐንስ በምስክርነት እንደተናገረ የሀዲያ ሽማግሌዎች የሀዲያ ከዚህ በመነሳት በጨለማ በመጓዝ በከተማ ሁሉ በመዞር ስለዚህ ስፍራና ቦታ ስለዚህ በዓል በመመስከር ጊዜያቸውን ጉልበታቸውን እየጨረሱ በሰዎች ፊት በቢሮ በር ላይ እየቆሙ እያንኳኩ ምስክርነታቸውን እንደ ዮሐንስ ሰጡ። እግዚአብሔር አምላክ የተመሰገነ ይሁን። ከዚያ በኋላ ነው እንግዲህ አብ ከሰማያት የምወደው ልጄ እርሱ ነውና እርሱን ስሙት ብሎ እንደተናገረ እግዚአብሔር ይመስገን። እግዚአብሔርን የሚፈሩ የመንግስት ባለስልጣናት በር እንደ ሰማይ ተከፈተና እነዚያ በጣም የምንወዳቸው ታላቁ ርዕሰ መስተዳድራችን እሳቸው ደግሞ በራቸውን ከፍተው ያ ጩኸት መሰማት አለበት፣ የሆሳዕና ሕዝብ ጩኸት መሰማት አለበት፣ ይሄንን ጩኸት እንድትሰሟቸው ብለው ወደዚህ ወዳሉት ልጆቻቸው ላኩ። ክብርና ምስጋና ለእግዚአብሔር ይሁን። ከዚያ በኋላ ነው እንግዲህ ልክ እንደ ርግብ እንደወረደው መንፈስ ቅዱስ ነጭ የሆነው ያ የዚህ ቦታ የይዞታ ማረጋገጫ በሩ ተከፍቶ ሰማይ እንደተከፈተው በሩ ተከፍቶ የታጠፈው እጅ ተዘርግቶ በፍቅርና በትህትና በሰላምና በቸርነት በማንም አስገዳጅነትና በማንም አባባይነት ሳይሆን ብዙዎች ለክፋት እንደሚናገሩት ሳይሆን ሰማያት ተከፍተው በሮች ተከፍተው መስሪያ ቤቶች ተከፍተው እንደ ርግብ ነጭ ሆነው እንደ መንፈስ ቅዱስ በመንፈስ ቅዱስ ኃይል በተቃኙ የእግዚአብሔር ሰዎች ደግሞም ሀገርን መንደርን በሚመሩ በእነሱ ይዞታችን ተከብሮ ነጩ ወረቀት ተሰጠን። ክብርና ምስጋና ለእግዚአብሔር ይሁን። እነዚህ ሁሉ ሲጠቀለሉ ዮርዳኖስኒ ገብአ ድኅሬሁ፣ ክፋት፣ መለያየት፣ በጎ ያልሆነው ተንኮል ሁሉ በተለያየ ጊዜ ሕዝብን የሚያስለቅሱ እምባን የሚያስፈስሱ ብዙ ነገሮች ወደ ኋላቸው ሸሹ። ዮርዳኖስ እንደሸሸች ማን ተገልጧልና? ክርስቶስ በዮርዳኖስ ተገልጧልና ዮርዳኖስ ሸሸች። ክብርና ምስጋና ለእግዚአብሔር ይሁን። ዛሬ ክፋት ይሸሻል፣ መለያየት ይሸሻል፣ መጣላት ይሸሻል፣ መካሰስ ይሸሻል። ዮርዳኖስ ወደ ኋላዋ ትገባለች። ባሕርኒ ርእየት ወጐየት፣ ባሕር አይታው ደነገጠች። የእግዚአብሔር ቃል ሲመጣ በፊቷ የሚቆም ማን ነው? የእግዚአብሔር ቃል ሲገለጥ በፊቱ የሚቆም ማን ነው? የኃይል ቢሆን፣ የብርታት ቢሆን፣ የጉልበት ቢሆን፣ የገንዘብ ኃይል ቢሆን ሁሉም ለእግዚአብሔር ቃል የሚገዛ ነው። ዛሬ እግዚአብሔር ሰማይና ምድርን አዞ ሁሉ ተገዝተው እናንተ እንድንገዛለት ስለጠራን ክብርና ምስጋና ለስሙ ይሁን። የመከረን ያስተማረን አምላካችን ስሙ ለዘላለም የተመሰገነ ይሁን። ዮርዳኖስ እንደሸሸች ባህርም ወደ ኋላዋ እንደሄደች እኔና እናንተ ዛሬ ከክፋት እንሽሽ፣ ከጥላቻ እንሽሽ፣ ከመለያየት እንሽሽ። ነገር ግን ደግሞ የምንቀርብበት ኃይል አለ። የምንቀርበው ወደ ጽድቅ ነው፣ ወደ ቅድስና ነው፣ ወደ መተባበር ነው፣ ወደ መግባባት ነው፣ በአንድነት ወደ መተሳሰብ፣ እጅ ለእጅ ተያይዞ ከተማችንን ሆሳዕናን ወደ ማልማት ነው። ጥያቄያችን በእንዲህ አይነት በበጎ እኔና እናንተ ደግሞ በመልካም ከተማችንን ማስተዳደር፣ በመልካም መምራት፣ በመልካም ማልማት ይጠበቅብናልና አምላከ ቅዱሳን ለሁላትና ኃይል እግዚአብሔር በምሕረቱ ይባርከን ይቀድሰን፣ የሰማነውን በልቦናችን ያሳድርብን። ስብሐት ለእግዚአብሔር። ይቆየን።
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ።
ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ።
በዛ ዙር እንካ እንካ በዛ ዙር።
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ ጰራቅሊጦስ መንፈስ ቅዱስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለስሙ።
አሐዱ አብ ቅዱስ
ወልድ ቅዱስ በአማን ውእቱ መንፈስ እግዚአብሔር ይሄሉ ለዓለም።
ስብሐት ለአብ ወወልድ ወመንፈስ
ስብሐት ለአብ ወወልድ ወመንፈስ ቅዱስ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
ውድ ተመልካቾቻችን፣ እንግዲህ በሀዲያ ሆሳዕና ተገኝተን በዓሉን እያከበርን ያለነው። ትላንት ያለቅስ የነበረ ሕዝብ ዛሬ አምሮበት ደምቆ እያመሰገነ ነው ያለው። እዚህ ደግሞ ይሄ እንዲፈቀድ ብዙ ትግል ያደረጉ አባታችን ከጎን ያሉ እንተዋወቃቸዋለን። ቆይታችሁን ከኛ ጋር አድርጎ እንኳን ለብርሃነ ጥምቀቱ በሰላምና በጤና ደረሳችሁ። ክቡር አባታችን ስሞትን ማን ልበል?
እሺ፣ ስሜ መጋቤ ትፍስሕት ቀሲስ ዳዊት አብርሃም እባላለሁ።
እንደው ጥምቀት በሀዲያ ሆሳዕና ምን ይመስላል? በተለይ ረጅም ዘመን ጥምቀትን አላከበራችሁም እና እንደው እስኪ ያንንም አንስተው ያለውን ነገር እስቲ ያጫውቱኝ።
እሺ፣ ሆሳዕና ከተማ ጥንታዊ ከተሞች ከምንላቸው በኢትዮጵያ ካሉ ታላላቅ ከተሞች አንዷ ከተማ ናት። በዚህ የብፁዕ አባታችን የአቡነ ሕርያቆስ ርዕሰ መንበር ናት። በዚህ በሆሳዕና ከተማ ብቻ 10 አድባራት ይገኛሉ። እንዲሁ አጠቃላይ ደግሞ በሀገረ ስብከቱ ከ134 አጥቢያ አብያተ ክርስቲያናትና ገዳማት አድባራት በላይ ይገኛሉ። ነገር ግን ከ1887 ዓመተ ምህረት ጀምሮ በሆሳዕና ከተማ ላይ በልዩ ልዩ ስፍራዎች ባህረ ጥምቀት ሲከበር እንደቆየ ታሪክ ይነግረናል። እንግዲህ አሁን ያለንበት ይሄ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሆሳዕና ከተማ ቀደም ሲል አምስት አድባራት ነበሩ። ለአምስቱ አድባራት የተሰጠ ስፍራ ነው። ከዛ አስቀድሞ ጎፈር ሜዳ የሚባል 2012 ዓመተ ምህረት ላይ ያከበርንበት መንግስት የሰጠን ቦታ ነበረ። ከዛ ቀጥሎ አሁን መናኸሪያ ያለበት ስፍራ እንደዚሁ ለዘመናት ሲከበርበት ቆይቶ መንግስት ለትራንስፖርት አገልግሎት ስለፈለገው ቦታውን ወደዚህ ስፍራ ላይ እንድንመጣ አዘዘን። በዛ መሰረት ከ1973 ዓመተ ምህረት ጀምሮ ለብዙ ዘመናት ለ40 ዓመታት በዚህ ስፍራ ላይ ስናከብር ቆይተናል። የዛሬ 3 ዓመት ገደማ ጥያቄውን ቀደም ሲል የነበሩ አባቶቻችን ይህን ጥያቄ ሲያቀርቡ ቆይተዋል። ነገር ግን በዘመኑ በየዘመናቱ የሚነሱ የመንግስት ባለስልጣናት የቤተ ክርስቲያንን ድምፅ መስማት አልቻሉም ነበረ። በዚህ ምክንያት ለ3 ዓመታት ይልቁንም ብፁዕ አባታችን አቡነ ሕርያቆስ የሀገረ ስብከታችን ሊቀ ጳጳስ የቅዱስ ሲኖዶስ አባል በቅዱስ ሲኖዶስ መልካም ፈቃድ ወደዚህ ሀገረ ስብከት ከመጡ በኋላ የሕዝቡን ችግር፣ የቦታውን ችግር፣ የሀገረ ስብከቱን ችግር በማየት ቀጥታ ለመንግስት አካላት የሀገር ሽማግሌዎችን፣ የካህናትን እንደዚሁም ልዩ ልዩ ኮሚቴዎችን በማቋቋም የመንግስት ቢሮ ስናንኳኳ ኑረናል። ቆይተን ኋላ በብዙ እንግልት በፌዴራል ደረጃ፣ በክልል ደረጃ፣ በዞን ደረጃ፣ በከተማ አስተዳደር ደረጃ እንደዚሁም ደግሞ በከተማ ማዘጋጃ ቤት ደረጃ ጥያቄ ስናቀርብ ቆይተን ሲንከባለል ሲንከባለል ጥያቄው ቆይቶ የህዝቡ ለቅሶ ከባድ ነበረ። ይሁን ከፌዴራል ጀምሮ እስከ ከተማ አስተዳደር ባሉ የመንግስት አመራሮችና ኃላፊዎች በጎ ምላሽ ተሰጥቶ በትናንት በከተራ ዋዜማ ላይ 20,000 ካሬ ሜትር ማረጋገጫ ለቤተ ክርስቲያኗ ተሰጥቷል። እንደምናየው ይሄ ህዝብ ሁሉ እንባው ታብሶ እግዚአብሔርን እያመሰገነ ይገኛል። አጠቃላይ ያለው ነገር ይሄን ይመስላል። እና
ተግዳሮቱ ለማስፈቀድ ስትሄዱ እንደው እንዴት ነበር የነበረው? ሐዋሳ ድረስ እንደሄዳችሁም ሰማሁ። እስኪ ስለሱ ይንገሩኝ።
እና ተግዳሮቱ በጣም ከባድ ነው። እጅግ በጣም ከባድ ነው። ከሊቀ ጳጳሱ ጀምሮ የመንግስት መስሪያ ቤት ሲኬድ ወንበር እንኳን የሚሰጣቸው አልነበረም። አንተ እከሌ ቄስ እከሌ ተቀመጥ እየተባለ አንድ የሀገር መሪ፣ አንድ የቤተ ክርስቲያን መሪ ሊቀ ጳጳስን ያህል ለቤተ ክርስቲያናችን የነበራቸው በጊዜው የነበሩ መሪዎች የወረደ አስተሳሰብ፣ አመለካከት ነበራቸው። ይሄ የሚያሳየው ለቤተ ክርስቲያኗ የሚሰጡትን ክብር የሚያሳይ ነው። ነገር ግን ይሄን ለማስፈጸም በእውነት ኮሚቴው፣ የሀገረ ስብከቱ የየስራ ኃላፊዎች፣ የደብር አለቆች፣ የሀዲያ የባህል ሽማግሌዎች በሙሉ በእውነት ከሌሊቱ 7 ሰዓት ከሆሳዕና ከተማ ተነስተን አዋሳ እንደርሳለን። ሌሊቱን ስንሄድ እናድራለን። ፌዴራል መንግስት ጋር ስንሄድ ከሌሊቱ 6 ሰዓት 4 ሰዓት ስንጓዝ ለህይወታችን እንኳን ሳንሳሳ ቤተ ክርስቲያን ከኛ በላይ ናትና፣ ቤተ ክርስቲያን ትልቅ ናትና ይሄ ሁሉ ህዝቡ ጩኸት በጣም የነበረው ተግዳሮት አንዳንዱ ህዝብ ያልገባውም የገባውም በመንግስት በኩል ያሉት መንግስትንና ቤተ ክርስቲያንን ለማጣላት፣ መንግስትንና የቤተ ክርስቲያን ኃላፊዎችን ለማጣላት እንዲህ ተብሏል ይሉ ነበረ። በጣም ከባድ ነበረ። ስትረሱ በጣም ጭንቀቱ በጣም እጅግ የከበደ ነበር። ነገር ግን እንደዚህ ነገሮች ሁሉ በመታገስ በኮሚቴና ኮሚቴ መካከል፣ በሀገረ ስብከቱ መካከል፣ በሊቀ ጳጳሱ መካከል፣ በልዩ ልዩ አገልግሎት በሚሰጡ መካከል መተማመን እንዳይኖር ብዙ ስራ ይሰራ ነበረ። ነገር ግን በትዕግስት በመወያየት እያንዳንዷን ነገር ችግሯን 3 ዓመት የተጓዝነው ጉዞ ቀላል ነገር አልነበረም። ይሄኛው አራተኛ ዓመታችን ነው። ስለዚህ በ44ኛው ዓመት እግዚአብሔር ከፍጻሜ አድርሶናል። ስለዚህ ለሊት ስንጓዝ መከራ ነበረ፣ ብዙ ጭንቀት ነበር። ግን እግዚአብሔር ለክፉ ነገር አሳልፎ አልሰጠንም። አንድም ደም ሳይፈስ በተለይ ወጣቱ ጋር የነበረው ቁጭት ወጣቱ ሰላማዊ ሰልፍ ማድረግ አለብን፣ ይሄን መስራት አለብን፣ በኃይልም በስልጣንም የቤተ ክርስቲያን ሉዓላዊነት ማስከበር አለባችሁ ይል ነበረ። እኛ ኃይላችን መስቀላችን ነው። እኛ ኃይላችን እግዚአብሔር ነው። ፈርዖንን ድል ያደረገ እግዚአብሔር፣ ሕዝቤን ልቀቅ ብሎ እግዚአብሔር ድል እንዳደረገ እግዚአብሔር ድል የሚያደርግበት የእግዚአብሔር ስራ የሚሰራበት ጊዜ ገቢር ለእግዚአብሔር ብለን በትዕግስት በጸሎት በተለይ የብፁዕነታቸው ትዕግስት የብፁዕነታቸው ጸሎት ከባድ ነበረ። ስለዚህ ምንድን ነበር የሚሉት? ልጆቼ እያንዳንዱን ነገር በሰላማዊ መልክ ነው የምትጠይቁት፣ በሰላማዊ መልክ በየሄዳችሁበት መስሪያ ቤት በትህትና። ይሄ ማለት ቤተ ክርስቲያን መምህረ ትህትና መሆኗን፣ ቤተ ክርስቲያን የሰላም ቤት መሆኗን፣ ሀገርን የምትጠብቅ ለመሆኗ ማሳያ ነው። ከዚህ ባሻገር ደግሞ ሌላው ተግዳሮት የነበረው በእውነት 2012 ዓመተ ምህረት ላይ ደመራን ለማክበር፣ 2013 ላይ ደመራን ለማክበር ባሰብንበት ጊዜ ውስጥ በተለያዩ አካባቢዎች ሰላምን የማይወዱ ሰዎች የኛ ማህበራት የሚለብሱትን አልባሳት ለብሰው መኪና ተዘጋጅተው በተለይ ናዝሬት አካባቢ ወደዚህ ለመምጣትና ከተማውን ለመረበሽ የከተማውን ጸጥታ ለመረበሽ በዓሉም እንዲቀር አድርገን የሀገርን ሰላም ጠብቀናል። ቤተ ክርስቲያን የሀገርን ሰላም የምትጠብቅ ናት። ትልቁ እሴቷ ይሄ ነውና በዚህ መልኩ ተግዳሮቶችን አልፈን ለዛሬ በቅተናል።
ደስ አለዎት፣ እኛም እንኳን አደረሰዎት ማለት እወዳለሁ። ውድ ተመልካቾቻችን እንግዲህ ጥምቀት ስርዓቱ እየተካሄደ ስለሆነ እንድትከታተሉ እንጋብዛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ካልሆነ አይዳረስም ይሄ ነገር።
አይዳረስም።
እንዳይገባብህ ስልክ ላይ እኔ እኮ እንዳለ ወደዚህ ውጭ ሰዎች ካልሆነ አይዳረስም። ወደዚህ ውጭ ሰዎች አይደርስም። ሰዓት ለመቆጠብ ኧረ ኧረ እንዳትወድ፣ ኧረ እሱን ነገር ይተውት። እንታ አይ በቃ በቃ በቃ፣ አይ በቃ በቃ። እኔ አልችልም፣ እኔ አልችልም።
ይህንን ሳብ አድርግላቸው በለው። ኧረ አባጥሮ አለው እስኪ ጠይቀው። አለው።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
ውድ ተመልካቾቻችን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። በጨለማና በሞት ጥላ ውስጥ ላሉ ሁሉ ብርሃን ወጣላቸው እንዳለ ነቢየ እግዚአብሔር ቅዱስ ዳዊት። እንግዲህ ዛሬ ሀዲያ ሆሳዕና ነፃነቷን አውጃ እንግዲህ በዓለ ጥምቀቱ በደማቅ ሁኔታ እየተከበረ የጸበል መረጨቱ ስነ ስርዓት ወይንም የጥምቀቱ ስነ ስርዓት እየተከናወነ ነው ያለው። ሰው በጣም ደስ ይላል። በሚገርም ሁኔታ እንግዲህ እግዚአብሔርን እያመሰገኑ እየዘመሩ ደስ በሚል ሁኔታ ነው እንደምትመለከቱት።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
ስልጤ ሀገረ ስብከት ደቡብና ምዕራብ አፍሪካ ሊቀ ጳጳስ የእንኳን አደረሳችሁ መልእክትና የደስታ መግለጫቸውን አሰማለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወናሁ ተርኅወ ሰማይ፣ እነሆ ሰማይ ተከፈተ። ሉቃስ 3 ቁጥር 21። ክቡራን የሀዲያ ዞን አስተዳደር ኃላፊዎች፣ ክቡራን የሆሳዕና ከተማ የከንቲባ ጽሕፈት ቤት ኃላፊዎች፣ የሀገረ ስብከቱ የሥራ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎችና የልዩ ልዩ ክፍል ሰራተኞች፣ የሀዲያ የሀገር ሽማግሌዎችና የጎሳ መሪዎች፣ ክቡራን የባሕረ ጥምቀት የመስቀልና የደመራ ማክበሪያ ቦታ አስከባሪ ኮሚቴዎች፣ ክቡራን የጸጥታ ኃላፊዎች፣ የሰንበት ተማሪዎች፣ ሌሎችም የሆሳዕና ከተማና የአካባቢው ምዕመናን እንዲሁም ምዕመናት፣ ክቡራን የማህበረ ቅዱሳንና የሌሎች ማህበራት አባላት፣ ክቡራንና ክቡራት፣ እንኳን ለ2014 ዓመተ ምህረት የጥምቀትና የቃና ዘገሊላ ክብረ በዓላት በሰላምና በጤና አደረሰን አደረሳችሁ። ዛሬ በዚች ቀን አጠገባችሁ ሆኜ በደስታ የፈካውንና በጸዳላዊ ብርሃን የሚያበራውን ፊታችሁን ማየት ባለመቻሌ ቅር ብሰኝም፣ ትናንት በጸሎት ችግሩን እንዲፈታልን ስጠይቀው ለነበረው አምላኬ ዛሬ በደስታ ሆኜ ምስጋናዬን አቀርብለታለሁ። ክቡራን የመንግስት የመዋቅር ባለስልጣናት፣ ክቡራንና ክቡራት፣ አስቀድሞ እንደተመለከትነው በቅዱስ ሉቃስ በወንጌሉ በምዕራፍ 3 ቁጥር 21 እንደጻፈልን ዛሬ ሰማይ የተከፈተበት ዕለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በአገልጋዩ በዮሐንስ እጅ በተጠመቀ ጊዜ ሰማያት ተከፍተዋል። በሰማያት መከፈትም የአብ ድምፅ ስለ ልጁ በመመስከር ተሰማ። በመቀጠልም መንፈስ ቅዱስ እንደ ርግብ በእርሱ ላይ ወረደ። እነዚህ ሁለት ምስክርነቶች ከአጥማቂው ከዮሐንስ ምስክርነት ጋር የተስማሙ ነበር። ዛሬ ለእኛ በሆሳዕና ከተማና በአካባቢው ለምንኖር ሁሉ ሰማያት ተከፍተውልናል። ለ40 ዓመታት ብናንኳኳ ሰሚ ያጣንባቸው እንደ ሰማይ ከፍ ብለው የራቁን የባለስልጣናት በሮች እግዚአብሔር ይከፈት ብሎ ባዘዘበት በዚህ ሳምንት ተከፈቱ። እንደ ዮሐንስ መጥምቅ የመንግስትን ለፍትህ መቆምና የቤተ ክርስቲያንን መገፋት በንቃት የተመለከቱ የሀገር ሽማግሌዎች የአስታራቂነት ቃላቸውን፣ የምስክርነት ድምፃቸውን ይህንን ስፍራ ለማስከበር በጽናት ከቆሙት የኮሚቴ አባላትና የሀገረ ስብከታችን ጽሕፈት ቤት ጋር በመሆን ከ120 ጊዜያት በላይ ከመንግስት ባለስልጣናት ጋር በተደረጉ ውይይቶች፣ ከ80 ጊዜያት በላይ በተደረጉ ጉዞዎች ምስክርነታቸውን ሰጥተዋል። ከአብ ዘንድ ስለ ልጁ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የሚወደድ ልጅነትና መሰማት ያለበት የነፍስ ድምፅ መሆኑን በመናገር እንደመሰከረ የሕዝብን ሁሉ አባት የሚሆን መንግስት ለ40 ዓመታት የተደረገውን የደብዳቤ ልውውጦች፣ የውይይትና የአቤቱታ ድምፆች፣ በቀንና በጨለማ የተደረጉ ጉዞዎችን ተመልክቶ የመንፈሳዊ አምልኳችን ማዕከል የሆነውን ጥያቄ በመስማት እንደ ሰማይ የራቀውን የመስሪያ ቤት በር በፍቅር በመክፈት እጁን ዘርግቶ እንዲሁ በልዩ ሁኔታ እንድንሰማ ግልጽ የሆነ ድምፁን በርዕሰ መስተዳድራችን በኩል ስለሰማን ከፍ ያለ ምስጋናችንን እናቀርባለን። በመጨረሻም ከተከፈተው ሰማይ ስሙት በተባለው ልጁ በጌታችን በኢየሱስ ክርስቶስ ላይ መንፈስ ቅዱስ እንደ ርግብ እንደወረደ የእግዚአብሔር መንፈስ በታማኝነት ፍትሕን እንዲያሰፍኑ በስልጣን ወንበር ካስቀመጣቸው ከዞናችን አስተዳዳሪና ከከተማችን ከንቲባ እጅ እንደ ሰማይ ከተከፈተው ቢሮአቸው ከተከፈተውም እጃቸው እንደ ርግብ የነጣውን የ20 ሺህ ካሬ ሜትር የይዞታ ማረጋገጫ ተቀብለናል። ይህ ሁሉ ለሀገርና ለቤተ ክርስቲያን ሰላም ከተከፈተ ልብ ጥልቅ ምስክርነት የመነጨ በመሆኑ እያመሰገንን እግዚአብሔር ይባርካችሁ ይቀድሳችሁ እንላለን። በዚህ ተጋድሎ ውስጥ ስራቸውን፣ ቤታችሁን፣ ጊዜያችሁን ትታችሁ ዋጋ የከፈላችሁ የኮሚቴ አባላት የከፈላችሁት በመከራ ልዩ ቦታ ያለው በመሆኑ እናንተን አለማመስገን ንፉግነት ነው። በዚህ እልህ አስጨራሽ ተጋድሎ ውስጥ ተሳትፏችሁ ከፍ ያለ የሀገር ሽማግሌዎች፣ የጎሳ መሪዎች፣ የሰንበት ትምህርት ቤት ወጣቶችና ማህበራት፣ ጴጥሮሳውያን የቤተ ክርስቲያን ክብር አስጠባቂ ማህበር፣ የኢትዮጵያ የሃይማኖት ተቋማት ጽሕፈት ቤት ከፍ ያለ ምስጋናችንን እናቀርባለን። ከዚህ በመቀጠል እንኳን ደስ ያላችሁ በማለት መልእክታቸውን ያስተላለፉት ብፁዕ አቡነ ቀለሚንጦስ የሰሜን ሸዋ ደብረ ብርሃን ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የቀድሞው የዚህ ሀገረ ስብከት ሊቀ ጳጳስ እንኳን ደስ ያላችሁ ብለዋል። እልል ብላችሁ አመስግኑላቸው። ብፁዕ አቡነ ፊልጶስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ ፕሬዝዳንትና የቅዱስ ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል እንኳን ደስ ያላችሁ ብለዋል። ብፁዕ አቡነ ናትናኤል የምስራቅ ወለጋ ቄለም ወለጋ እና የደቡብ ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል እንኳን ደስ ያላችሁ ብለዋል። ክቡር መጋቤ ሃይማኖት ቆሞስ አባ አብርሃም ገረመው በዚሁ ሀገረ ስብከት ቀድሞ በዋና ስራ አስኪያጅነት ያገለገሉ ዛሬ የቅዱስ ሲኖዶስ ጽሕፈት ቤት ምክትል ጸሐፊ እንኳን ደስ ያላችሁ ብለዋል። ክቡር መላከ ፀሐይ ቆሞስ አባ ገብረ ማርያም ወልደ ሐዋርያት የደቡብና ምዕራብ ሀገረ ስብከት ዋና ስራ አስኪያጅ እንኳን ደስ ያላችሁ መልእክታቸውን ያስተላለፉ ሲሆን መላከ ፀሐይ ቆሞስ አባ ገብረ ማርያም ወልደ ሐዋርያት የደቡብና ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ የባሕረ ጥምቀቱ ልማት ስራ እስኪጠናቀቅ ከደቡብ አፍሪካ ከጎናችሁ ቆመናልና በርቱ በማለት ቃል ገብተዋል። በመጨረሻም የጥምቀት በዓልና የቃና ዘገሊላ በዓል የሰላምና የጤና እንዲሆንላችሁ በመመኘት በመጸለይ ለምስጋና በሚዘጋጀው ልዩ መርሃ ግብር ላይ እስክንገናኝ ሰላም እግዚአብሔር አይለያችሁ እንላለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አባ ሕርያቆስ የሀዲያና ስልጤ ከምባታ የደቡብና ምዕራብ አፍሪካ ሊቀ ጳጳስ፣ ጆሐንስበርግ ደቡብ አፍሪካ መልእክታቸው ይህ ነው። እንግዲህ ከዚሁ ጋር የምናመሰግናቸው ጣቢያዎች በፊታችን አሉ። በመጨረሻ የደቡብ ቴሌቪዥንን እግዚአብሔር አምላክ በበረከት ይባርክልን። ከትናንት ጀምሮ በቀጥታ ያስተላለፉት መልእክት ነው፣ ያስተላለፉትን ስርጭት እናመሰግናለን። ከዚሁ ጋራ ንቁ የንስሐ አገልግሎት በፌስቡክ እና በዩቲዩብ የሚያገለግሉ ናቸው። እንዲሁ ደግሞ መኪናና ሞንታርባቸውን በማዘጋጀት አቶ አቢያሽ ጥላ እና ዲያቆን ተፈራ ቸርነት መኪናቸውን በመስጠት ያገለግሉ ናቸው። ሌሎቻችሁ ነገ በምስጋና ስለምንለያይ እንዲሁም በ13 የእመቤታችን የቅድስተ ቅዱሳን የድንግል ማርያምና የእግዚአብሔር አብ ታቦት ሲገባ አመስግነን ስለምንለያይ እግዚአብሔር አምላክ ይባርካችሁ። እግዚአብሔር ይስጥልን።
ሳጅን እንኳን አደረሰዎት። እንደ ስሞት ማን ልበል?
ስሜ ኮማንደር ሳህሉ ኃይሌ ይባላለሁ። የስራ ኃላፊነት የሀዲያ ዞን ፖሊስ መምሪያ የማህበረሰብ አቀፍ ወንጀል መከላከል ዲቪዥን ኃላፊ ነኝ።
እንደው የጥምቀት በዓል በሀዲያ ሆሳዕና ምን ይመስላል? እንዴት አለፈ የከተራ በዓሉ?
ሀዲያ ማን ነው የዚህ ጥምቀት በዓሉ እንግዲህ ከዛሬ 2 ዓመት በፊት ጀምሮ ያልተከበረ በዓል ነውና የዘንድሮ በዓል ደግሞ በጣም ልዩ የሚያደርገው ሰው በፍቅር በደስታ እያሳለፈ ያለበት ሁኔታ ነው ያለውና ለዚህ በዓልም ደግሞ እንደ ጸጥታ መዋቅር እኛ ዞን ፖሊስ መምሪያ ሆሳና ከተማን ሌሞንና አካባቢ ያለው ልዩ ኃይልንና ሌሎች የህብረተሰቡ ጸጥታ አስከባሪ አካላት አሉና የህዝባዊ ሰራዊቶች አሉ። ባለፉት እነሱን አቀናተን አስተባብረን ጸጥታ በሙሉ ሁኔታ እየጠበቅን ነው ያለውና ግን በዓሉ በጣም ለየት የሚያደርገውና ደስ ብሎ ደግሞ ከትላንትና ከከተራ ሰዓት ጀምሮ እስከዚህ ሰዓት ድረስ ያለው በዓል ምንም አይነት ወንጀል አልተፈጸመም። የወንጀል ስጋትም የለም። ህዝቡ በፍቅር በአንድነት በደስታ የሚያከብር በዓል ነውና በዓሉን ስናይ ደግሞ የአንድ እምነት ተከታይ ሳይሆን አጠቃላይ የሁሉም የህብረተሰብ በዓል በመሰል አይነት ሁኔታ ላይ የወጣቱ ትብብር፣ የአባቱ ትብብር፣ የሴቶች ትብብር ሁሉም በተቀናጀ ሁኔታ በዓሉን እያከበረ ነው ያለውና በዚህ ልክ ላይ ያው ጥሩ ደስ የሚል በዓል ፕሮግራም ነው ያለው።
እንደው ይሄንን በዓል ኦርቶዶክስ ብቻ ናቸው የሚያከብሩት ሀዲያ ሆሳዕና ላይ ወይስ የሌላ እምነት ተቋማትም አሉ?
አሁን በዚሁ ስናይ ትላንት ታቦታቱ ከክብረ መንበራቸው ወጥቶ እስከ ጥምቀተ ባህሩ ድረስ ባለው ሁኔታ ላይ ከተማ ላይ ስናይ ንግድ ቤቶችን ዘግቶ፣ ሱቃቸውን ዘግቶ፣ ሻይ ቤት ዘግቶ እያንዳንዱ ህብረተሰብ የእምነቱ ተከታይ ያለው ነው ሁሉ ነው በዓሉን ታቦቱን ሲሸኝ የነበረውና ይህን በዓል ስናይ የአንድ እምነት ተከታይ የኦርቶዶክስ ብቻ ሳይሆን መላው የሀዲያ መላው የሆሳና ከተማ ነዋሪ በዓል በመሰለ ሁኔታ ነው እየተከበረ ያለውና አሁንም እዚህ በዓሉ ቦታ ላይ ያለው ሴቶችን፣ ወጣቶችን፣ ወንዶችን ሁሉንም ስናይ የእምነቱ ተከታይ ብቻ አይደለም፣ ሀገራዊ ፍቅር ስላለ፣ በዓለም ፍቅር ስላለ እኛ ኢትዮጵያ ውስጥ ደግሞ ለየት ያለን ባህል ኢትዮጵያ ውስጥ በሌላ ዓለም ላይ የሌለው የባህልና ሃይማኖት ኢትዮጵያ ውስጥ በጣም ጠንከር ያለ ነው። ስለዚህ ባህል ከባድ ነው፣ ጥሩ ነው። ሃይማኖትም ደግሞ በመቻቻል ነው ያለውና በዚህ አይነት ሁኔታ ላይ የአንድ እምነት ተከታይ በማይመስል ሁኔታ ላይ የሁሉም እምነት ተከታዮች በሚመስል በዓል ፕሮግራም ነው ያለው።
እንደው ለ2 ዓመት ሀዲያ ሆሳዕና ላይ ጥምቀትም መስቀልም እንዳልተከበረ ሰምቻለሁና እንደው ወጣቱ የሚያቀርበው ጥያቄ በምን መልኩ ነበር? ጸጥታ በተሞላው ነው? እንደው እንዴት ነበረ?
ይሄ እንግዲህ ለሌላ አካባቢ ላይ በጣም ምሳሌ ሊሆን የሚችል ጥናት የሚያደርጉ አካላትም ጥናት ቢያደርጉ ከዚህ ብዙ ነገርን ማግኘት ይቻላል ማለት ነው። 2 ዓመት በሙሉ ዳመራና ጥምቀት በዓል ሳይከበር ሲታለፍ አንድም ጸጥታ ሊደፈርስ ልማትን በሚጎዳ አይነት ሁኔታ ላይ የህብረተሰቡ ሰላምና ደህንነትን በሚጎዳ አይነት ሁኔታ ላይ ጥያቄም አልቀረበም፣ እንቅስቃሴም አልነበረምና ሰላማዊና ሰላማዊ በሆነ ሁኔታ ብቻ ከመንግስት ጋር ነው ንግግር የነበረው። መንግስት የሚሰጠውን ምላሽ ለማግኘት ደግሞ ህዝቡ በትዕግስት ነው የነበረውና በዚህ ጉዳይ ላይ ደግሞ እኛ በየጊዜ ስጋት አለ። የዚህ የእምነቱ ተከታይ ያልሆኑ አካላትም ለሀገራችንም ለህዝብም ለልማትም ለጸጥታም ዋጋ የማይሰጡና ጸረ ሰላም ኃይሎች እጅ አስገብቶ እንደፈልጉ ለማድረግ ጥረት ባደርጉም ግን መላ የእምነቱ ተከታይ የሆኑ ወጣቶች፣ አባቶች፣ ሴቶች የእምነት ተከታይ ያልሆነም የኦርቶዶክሱ እምነት ተከታዮች የሚጠይቁ ጥያቄ ትክክለኛ ጥያቄ ስለሆነ መንግስት ምላሽ መስጠት አለበት በሚል ሌላ ጽንፍ ላይ ሳይኬድ 2 ዓመት ተቆይቷል። በዚህ መሀል ላይ ግን አጠቃላይ በተለይም የዚህ የእምነቱ ተከታይ የሆኑ ወጣቶች፣ አባቶች፣ ሴቶች፣ እናቶች ሁሉም ያደረጉት አስተዋጽኦ ለእኛ ትልቅ ስንቅ ነው የነበረውና እውነት ነው። ድባቦቹ አንዳንድ ጊዜ መልክ ሊቀይር ይሞክራል። ግን መልክ እንዳይቀይር መቼም ቢሆን ጥያቄን መንግስት ይመልሳል የሚል እምነት ስለያዙ ጸጥታ ችግር እንዳይፈጠር ከጎናችን ጋር ሆኖ አስተያየት እየሰጡ ምንም አይነት ጸጥታ ችግር አይፈጠርም፣ እናንተ አይዟችሁ በርታችሁ እያሉ ከኛ ከጎን ሆኖ ነውና ለዚህ ለዛሬ ቀን በዓል የደረሰውና ስለዚህ ይህንን ህዝብ ይህንን ወጣት የዚህ እምነት ተከታዮችና እምነት ተከታይ ያለውን የከተማ ህዝብን እኛ በጣም ነው የምናመሰግናቸው፣ በጣም እናከብራቸዋለን።
እንደው እግዚአብሔር ፈቅዶ ሀዲያ ሆሳዕና እንግዲህ ነጻነት አግኝታ እንደዚህ እያከበርን ነው ያለነውና ደግሞ በዓላት የማይከበርባቸው ሀገሮች አሉ። አርባ ምንጭ አካባቢ፣ ወላይታ አካባቢና እንደው ህዝቡ በምን አይነት መልኩ ነው ጥያቄውን ማቅረብ ያለበት ይላሉ?
ጥያቄን ህዝብ እንግዲህ በአመፅ የሚመጣ ነገር ምንም ነገር የለም። በጦርነት በአመፅ የሚመጣ ነገር ምንም ስለሌለ ትዕግስት ያስፈልጋል።
ጥያቄ ደግሞ ፍትሃዊ ጥያቄ ከተጠየቀ ፍትሃዊ ጥያቄ ደግሞ የሚመልስ መንግስት ነው ያለው። የለውጥ መንግስት ነው ያለው በኢትዮጵያ ውስጥ የሚያዳምጥ፣ አዳምጦ ደግሞ ምላሽ የሚሰጥ መልካም አስተዳደር እየሰፈነ ያለበት ሂደት ነው በሀገራችን ላይ። ስለዚህ ለምንጠይቀው ለማንም ጥያቄ ምላሽ የሚሰጥ መንግስት መኖሩ ሀዲያ ምሳሌ ናት። ሀዲያ ዞን ላይ ለ2 ዓመታት በመሬት ምክንያት ጥምቀት በዓል አልተከበረም፣ ዳመራ አልተከበረም። ለዚህ ደግሞ ህዝቡ በትህትና በፍቅር ፍትሃዊ የሆነው ጥያቄን ጠየቁ። ለዚህ ጥያቄ ደግሞ ጥያቄ ተገቢነት ያለ ጥያቄ ነው በሚል ምላሽ መንግስት ሰጥተዋል። ሌሎች ቦታዎች ላይ እንዲህ ተመሳሳይ ጥያቄ ያለባቸው አካባቢዎች አመጽ ውስጥ ሳይገቡ፣ ጽንፍ ሳይዙ፣ ልማትን በሚጎዳ ሁኔታ ላይ፣ ወጣትን በሚጎዳ ሁኔታ ላይ ሳይንቀሳቀሱ በህጋዊና በህጋዊ ሁኔታ ላይ በትዕግስት ጥያቄን ለሚመለከተው ክፍል ካቀረቡ ጊዜ ይፈጃል እንጂ ግን ጥያቄ ምላሽ ያገኛል። ስለዚህ 2 ዓመት ማለት ቀላል አይደለም ነው። 2 ዓመት ማለት ቀላል ዓመት አይደለም። ለእምነቱ ተከታዮች 2 ዓመት፣ በ2 ዓመት የ2 ዓመት ጥያቄ አይመለስም እየተባለም ትላንትና የተመለሰበት ሁኔታ አለና ስለዚህ ሌሎች ቦታዎችም በትዕግስት እና በጨዋነት በትህትና ሆኖ ጥያቄን በህጋዊ ሁኔታ ለመንግስት ማቅረብ አለባቸው። መንግስት ደግሞ ምላሽ የሚሰጥ መንግስት አለ። ምሳሌ ምናት ሀዲያ ዞን ምሳሌ ናት። ለሀዲያ ዞን ምላሽ ተሰጥቷል የሚል እምነት ነው ያለኝ።
ለወጣቱ ቀሪውን የጥምቀት በዓል ወይም የቃና ዘገሊላ እንዲሁም ሌሎች በዓላት ሲመጡ በምን መልኩ ማክበር አለበት? እንደ መጨረሻ መልእክት።
መጨረሻ መልእክት እንግዲህ ቀደም ሲል እኛ ባለው ሁኔታ ላይ እንደ ጥምቀት ሲመጣ ሃይማኖት ስርዓትን በማይመለከት ሁኔታ ላይ በስካር መንፈስ ዱላ ይዞ ጭፈራ ምናምን ነበረ። ከዛ በኋላ መፈረካከት አለ፣ መጣላት አለ፣ መደባደብ አለ። ያ ነገር አንደኛ ሃይማኖታዊ ስርዓትም አይደለም፣ ሁለተኛ ወጣትንም የሚጎዳ ነው፣ ሶስተኛ አካባቢን ገጽታን የሚያጠፋ ነገር ስለሆነ አሁን ይሄ በዓልም ዛሬ አላለቀም፣ ነገም አለ፣ ተነገ ወዲያም አለ። በዚህ በዓል ላይም ያው ወጣቶችን እናንተም አይታችኋል፣ ታዛቢዎች ናቸው። ሁሉም አድባራት ታቦታት ከየክብረ መንበራቸው ወጥተው ወደዚህ ስፍራ ሲመጡ አንድም ዱላ የያዘ ሰው ማንም የለም፣ ወደፊትም መያዝም የለበትም። ስለዚህ ወጣቱ አሁን ያለውን በትዕግስት 2 ዓመት እንደጠበቀ ወደፊትም በዞናችን ላይ በርካታ ጥያቄዎች ይኖራሉ። የልማት ጥያቄዎች፣ የመልካም አስተዳደር ጥያቄዎች፣ ሌሎች ጥያቄዎችም የወጣቱ የጠየቃቸው ጥያቄዎች ይኖራሉ። እነዚህ ጥያቄዎች ደረጃ በደረጃ በሂደት የሚመለሱ ስለሆነ በትዕግስት መጠበቁ ጥሩ ነው። ግን ከምንም በላይ የጸጥታ ጉዳይ ደግሞ ትልቅ ስፍራ ሊሰጠው የሚችል ጉዳይ ነውና ጸጥታ ጉዳይ ጸጥታ ከተፈረሰ ሁሉንም ሰው ይጎዳው፣ ወንዶችን ይጎዳል፣ ሴቶችን ይጎዳል፣ ሁሉንም ሰው ይጎዳል። ስለዚህ የአካባቢን ገጽታ ከማበላሻት አልፎ ተርፎ ግን የጸጥታ ጉዳይ ሁሉንም የሚመለከት ስለሆነ እስካሁን ድረስ ባለን ሁኔታ ላይ በጠንካራ ትብብር፣ በወንድማማችነት፣ በአብሮ መረጃ በመስጠት፣ በመተባበር፣ አብሮ ከኛ ጋር በመስራት ማታ ምናልባት አይታችሁ እንደሆነ አንጸባራቂ ልብስ የለበሱ ወጣቶች አጠቃላይ ከተማ ውስጥ እያስተባበሩ ማታውን መጠጥ ቤት ላይ አንድ የተወጋ ሰው የለም፣ አንድ የተሰረቀ ንብረት የለም። ይህን ስናይ በየጊዜ ግን መሻሻሎች እንዳሉና መላ ወጣቱ ከፖሊስ ጎን ሆኖ፣ ከጸጥታ መዋቅር ጎን ሆኖ፣ እራሱ ደግሞ የሰላም ባለቤት ሆኖ ስራውን እየሰራ እንዳለ አመላካች ነገሮች ስላሉ የዞናችን የከተማችን ወጣቶችን ድሮም እናከብራቸዋለን፣ አሁንም ደግሞ እናከብራቸዋለን። ስለዚህ በዚህ ልክ ላይ ወደፊትም መቀጠል አለባቸው። ወደፊት ትላልቅ ልማት ስራዎች ሊኖሩ ይችላሉ። በዞናችን ላይ ወደፊት አሉ ትላልቅ በዓላት ሊኖሩ ይችላሉ። ትላልቅ የምረቃ ፕሮግራሞች ሊኖሩ ይችላሉ። በእነዚህ በዓላት ሁሉ በትዕግስት በትህትና አብሮ ከጸጥታ መዋቅር መስራት አለባቸው የሚል መልእክት ነው አለኝ።
እግዚአብሔር ይስጥልኝ። በድጋሚ መልካም በዓል።
እሺ፣ እኔም አመሰግናለሁ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።